ዳጊ ምን ሆነሃል? ሰላም አይደለህም እንዴ?
ከፖሊስ ጣቢያ ተደውሎልኝ ነበር።
ከፖሊስ ጣቢያ?
እዚህ ቤት አቅራቢያ ካለው ጫካ ውስጥ አንድ ሰው ሞቶ ተቀብሮ ተገኝቷል። ጋሼ ለምንድን ነው ዝም የምትለኝ? አልገባኝም። የአባቴ ሁኔታ እንደዚህ ያስጨንቃል ለምንድን ነው?
ምን ማለት ነው የአባቴ ሁኔታ ስትል?
ሁሌ ስለ አባቴ ባነሳው ቁጥር ከባድ ውጥረት ውስጥ ትገባለህ። ያንን ደግሞ በደንብ እናስተዋልኩት።
አረ በፍጹም ያው ለአንተ ተጨንቄ ነው የሚሆነው።
ጋሼ ለእኔ ከተጨነቃችሁ ለምንድን ነው አባቴን ፈልጋችሁ ማታገኙልኝ?
እሱንማ ልክ ነህ። አብረን መፈለግ ይገባን ነበረ። እውነትህን እኮ ነው።
ሰላም የኑሐሚን ድራማ family ዎች፣ የኑሐሚን ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ኑሐሚን ድራማን እንዴት አያችሁት? ኑሐሚን ድራማን እንዴት አያችሁት? እንግዲህ በጣም አሪፍ የሆነ እና በጣም በሚገርም አካሄድ እየሄደ ነው። ዛሬ ጉድ ነው የመጣው። ጉድ ጉድ ጉድ! ኃይለኛ ጉድ ነው የተፈጠረው ዛሬ። እውነት ለመናገር በጣም ኃይለኛ ጉድ፣ ኃይለኛ ጉድ ነው የተፈጠረው። እንግዲህ እንዳያችሁት ነው። ሰብሰብ ብለው ነበር family። በዛ በተሰበሰበ family መካከል ድንገት ዳጊ ከውጭ መጥቶ አቅራቢያ ባለ ጫካ ውስጥ ሰው ተገሎ እንደተቀበረ ሲነግራቸው ነበር እና ሁሉም ክው ብለዋል። ሁሉም ደንግጠዋል፣ ደንግጠዋል፣ ደንግጠዋል። ምን የሚፈጠር ይመስላችኋል? አሁን ምን የሚከሰት ይመስላችኋል? እንግዲህ ዝኑ ኤሚን ልትሸውዳት ሞክራ ነበር። ሸውዳታለች። ግን ይህንን በሰማች ጊዜ በጣም ነው የደነገጠችው። ይህ ነገር እውነት ነው ብላ ታስባለች ብዬ አስባለሁ። አሁን ያው አሳምናት ነበር ብቻ አሁን ይህን ነገር ስለሰማች ድጋሜ ታምናለች ብዬ አስባለሁ። እና አሁንም ድጋሜ ጥያቄ መጠየቅ ትጀምራለች ብዬ አስባለሁ። እናንተ በዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ? በዚህ ጉዳይ ላይ ምን ታስባላችሁ? እስቲ የምታስቡትን በ comment ላይ አስቀምጡልኝ። በሌላ በኩል ናሆምና ኤፍራታ no ናሆምና ኑሐሚን በቃ የሌለ ፎንቃ ውስጥ ገብተዋል። የሌለ ፍቅር ውስጥ ገብተዋል። አምራን በመሀል መታ ነበር ስትለቅስ ይቅርታ ስትጠይቃቸው ምናምን ነበር። Even if ቤትም ገብታ አባቱን እና እናቱን ይቅርታ ስትጠይቃቸው ነበር። ይቅርታ ስትጠይቃቸው ነበር። ብቻ ነገሮች ከብደዋል። ዳጊ ደግሞ ከናሆም ጋር ኑሐሚንን ባያት ቁጥር በጣም ኃይለ ቃል እየተጠቀመ የማይሆን ነገር እየተናገረ ነው። እስቲ ብቻ ቀጣይ ክፍሎች ላይ የሚፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡ። ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን እንዳይዘነጋ። Bye.